الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب شرح مسائل الجاهلية. طيب የተወሰኑትን መሳኢሎች ይዘናል። የተወሰኑት ላይ ነው ያቆምነው። درسنا في هذه الليلة الغلو بأهل العلم والصلاح. عنوانه ምን ይላል? ድንበር ማለፍ በእውቀት ባለቤቶችና በደጋጎች ድንበር ማለፍ። غلو ማለት ይሸርሑልናል ሻሪሑ። ይሄ من مسائل الجاهلية المسألة الثالثة عشرة 13ኛዋ መስአላ من مسائل الجاهلية الغلو في العلماء والصالحين. ዑለማ እንግዲህ የዓሊም ጀምዕ ነው ወይ ዓሊም፣ الصالحين የሳሊሕ ጀምዕ ነው ዘከረ ሳሊሕ። ስለዚህ ዑለሞች ካሉ ደጋጎች ካሉ እነሱን ሸሪዓው ባስቀመጠላቸው መሰረት ማክበር ሸሪዓችን ያዛል። ግን ከዛ በላይ ድንበር ማለፍ የምንድን መስአላ ነው እያሉ የጃሂልዮች መስአላ ነው። ሰውን ከሰውነት አውጥቶ ወደ አምላክነት ማድረስ من مسائل الجاهلية። غلو ማለት እንግዲህ من حيث اللفظ صرف የሚባል ደግሞ ፈናን ላቸው መስደር ይባላል። فعل يفعل يفعلም ቢሆን فعل ሆኖ ላዚም ከሆነ ቅያስ መስደሩ فعول قعد قعودا جلس جلوسا። አሁንም ገላ እንግዲህ ሙዕተል ስለሆነ ገላ የግሉ غلوا ላመል ከሊሙ ያ ነው። እንደገና በኋላ ዋወል መስደር ትመጣለች ተዳግሞ غلو ተብሎ ነው። ወዝኑሁ فعول በፈዓልም መስደር ይመጣል። ثلاثي من مصادر ثلاثي ذهاب እንደሚባል ገላእም ይባላል። المهم ይሄ غلو የሚባለው في العلماء والصالحين من مسائل الجاهلية ነው አሉ። كقوله تعالى يا أهل الكتاب እናንተ የመጽሐፍ ባለቤቶች ማለት ነው። لا تغلوا في دينكم በሃይማኖታችሁ በዲናችሁ ወሰን ድንበር አትለፉ ይላል። ይሄ እንግዲህ ላ ናህያ ትባላለች ብለናል። መከልከል ነው የሚባለው። ተግሉነ ነበር ኑኑን ትጥላለች ለናህያ من الجوازم። ወላ ተቁሉ ዐለ ላሂ ኢላ الሐቅ በአላህ ላይ ሐቅን ተገቢን ነገር እንጂ አትበሉ ብሎ አላህ Subhanahu Wa Ta'ala ይሄን አንቀጽ ያወረደው እነሱ ድንበር ስላለፉና ወሰን ስላለፉ ነው። ስለዚህ 13ኛው መስአላ من مسائل الجاهلية በዑለሞችና በደጋጎች ወሰን ድንበር ማለፍ ከሚገባቸው በላይ እነሱን ለነሱ መስጠት من مسائل الجاهلية ነው። መጠንቀቅ ያስፈልገናል። طيب الشرح هذه مسألة خطيرة በጣም አደገኛ መስአላ ናት አሉ። والغلو معناه في اللغة العرب غلو ማለት ትርጉሙ አሉ الزيادة عن الحد ከተወሰነ ነገር ላይ መጨመር ማለት ነው አሉ። እንግዲህ ሐድ አለ፣ አንድ ነገር ወሰን አለው። ከዛ ከወሰኑ ከድንበሩ ጨመር ካረክ ምን አረክ ይባላል? ገለውተ። طيب ስለዚህ ከውስን ከደንበር መጨመር غلو ይባላል አሉ። ሚሳል ሲያመጡልን ይቃሉ ይባላል አሉ عند العرب غلا القدر ብሎ ምን ይላል እናንተ ንስኻ? ኢዛ የምትለው የኛ እስካሊፏ የለችም። ኢዛ ارتفع فيه الماء بسبب الغليان። እንግዲህ من حيث اللغة يا شباب قدر የሚባለው ነገር ሙአነስ ነው ይላል። ሙአነስና ሙዘከር የሚባል ነገር አለ እቃም ላይ ሌላም ነገር ላይ። ስለዚህ አህሉ ሉጋ የሚያመጡት ይሄንን ሚሳል በታአ ነው። غلت القدر ወይ አዘት القدر ተይዝ قدر ምንድነው እያልን ነው? ቢሉገቲህም ሙአነስ ስለሆነ ፋዒሉ ሙአነስ ከሆነ ታአ ተእኒስ የሚባል ይገባል ፊዕሉ ላይ። የተግባባን ነው ያሸበብ። ስለዚህ ቃመት ሂንዱ ነው የምንለው። ይሄ ተእኒሱ ሐቂቂ ከሆነ ታይቱ መግባቷ ግዴታ ነው ፊዕሉ ላይ። ህንድ ሙአነስ አይደለም። قامت فاطمة፣ قالت فاطمة፣ قال فاطمة፣ قام فاطمة አይባልም። ይሄ ግን አስሉ ጋሊቡ ምንድነው እያልን ነው? ቂድር ሙአነሳ ስለሆነ ፊዕሉ ላይ ምን መግባት ነበረበት? ታእ መግባት ነበረባት። እንደዛ ነው የሚመስሉት። ቂድር ሙአነስ ናት፣ ላኪን ተእኒሱ ሐቂቂ ስላላደለ ይሄ መስአላ እንግዲህ ሰውየው ሸህየው ትልቅ ሸኽ ናቸው። ما عزب عنه هذا الحكم ግን ተእኒሱ ሐቂቂ ካልሆነ ታእ ማስገባቱ ጃኢዝ ነው ነው የሚሉት። ብትፈልግ ታስገባበታለህ፣ ባትፈልግ ምን ታደርገዋለህ? ትተወዋለህ። አልሙሂም እንግዲህ ድስት ማለት ነው ቂድር ማለት ጥደኸው እሳት ላይ ውስጡ ያለው ውሃ ሲፈላ ምን ይባላል? በአረበኛ ገለት ልቂድሩ ይባላል። ይጨምራል ወደ ላይ ግማሽ አርገህ ብትጥደው ሲንተከተክ ወደ ላይ ድስቱን ፈልቶ ምን ሊል ይችላል? ይገነፍላል። ሞልቶ አይጣድም። ሞልቶ ከተጣደ መፍለያ እንትን የለውም የመፍላት። ስለዚህ ገለ ልቅድሩ ይባላል። ኢዘ እርተፈዐ ፊህ ልማኡ ውሃው ከፍ ያለ ጊዜ ወደ ላይ ቢሰበብ ልገለያኒ በመፍላቱ ምክንያት ውሃው ወደ ላይ ሲጨምር ገለ ልቂድሩ ይባላል። እንግዲህ እየዘከሩት ነው። ፊህ ኢዘ እርተፈዐ ፊሃ ልማኡ ሙአነስ ነው ካል ሂ የሚለውን ሀ እንለዋለን። አሁን ደግሞ ለገላ ሌላ መስደር ሶስተኛ መስደር ሰጡን፣ ገለያ። ይሄ እንግዲህ አንድ ነገር ደግሞ ሱላሲ የሆኑ አሸበ ፈዓለም ቢሆን ሌላም ቢሆን በተሐሩክ ላይ ከመራ በእንቅስቃሴ ላይ ማለት ነው። በፈዓላን ይመጣል መስደሩ ቅያስዩ ጣፈ ጠወፋነን ጃለ ጀወላነን ጣፈ ማለት ዞር እንቅስቃሴ ላይ ይመራል። ይሄ መፍላትም በምን ላይ ይመራል እያልን ወደ ታች ወደ ላይ እየተንቀሳቀሰ ስለሆነ ፈዓላን በሚለው ይመጣል። ጠይብ ስለዚህ ፊ ሉገት ልዓረብ ጉሉው ማለት ዚያዳ ማለት ነው ለሚለው ይሄንን ሚሳል አመጡልን። ወዩቃሉ ገለ ሲዕሩ ኢዘ እርተፈዐ ዐን ልሐድ ልመዕሩፍ። ሲዕር እኛ ሸሪታ እንላለን፣ ተመን ማለት ነው። ያሸበብ አሁን የተፍሲር አያስፈልገው። በ10 ብር የሚሸጥ የነበረው ነገር አድዓፍ ሙዳዓፋ ሆኗል። ስለዚህ ምን ይባላል? ድንበር ሲያልፍ ከወሰኑ የታወቀው 10 ብር 20 ብር አንድ ዕቃ ይሸጣል። ከዛ ጨምሮ እጥፍ ድርብ ሲጨምር ምን ይባላል እያሉ ነው። ገለ ሲዕሩ ሽሬታው ወይም ተመኑ ጨመረ፣ ድንበር አለፈ ወሰን ለማለት ኢዘ እርተፈዐ ዐን ልሐድ ልመዕሩፍ ከታወቀው መጠን ከፍ ያለ ጊዜ ገለ ሲዕሩ ይባላል አሉ። ፈልጉሉው ሁወ ዚያደቱ ወልእርቲፋዑ ዐን ልሐድ ልመዕሩፍ። ሁላሳው ጉሉው ማለት ከፍ ማለትና መጨመር ከታወቀው ድንበርና ወሰን ከፍ ማለትና መጨመር ጉሉው ይባላል። አሁንም ለሰዎች አላህ ካስቀመጠላቸው ደረጃ ከፍ አድርጎ እነሱን ሌላ መብትና ሐቅ መስጠት ጉሉው ይባላል። ሚን መሳኢል ልጃሂልያ ነው እያሉ ነው። እንግዲህ ይሄ ገላኡ ሲዕር የሚባለው ነገር አላህ ነው፣ በወንጀላችን ነው ሞቶበትና ሌላው መድኃኒቱ ያሸበብ አሐዱ ሰለፍ ሹኪየ ኢለይህ እርቲፋዑ ልአስዓር። በእኛ አክስ ናቸው ያሸባብ ሰለፎች። እኛ አንድ ነገር ተወደደ ሲባል ሰው ይገዛዋል እንዳዲስ። ይህ ሰውዬ ግን ሲሏቸው የሆነ ነገር ተወደደብን፣ ስጋውም ስንዴውም ገብሱም ሁሉም ነገር ሲሏቸው ምንድነው የሰጡት መልስ ያሸባብ? ዘከረ አልማወርዲ ሀዛ ፊ ኪታቢሂ አደቡ ዱንያ ወዲን ረኺሱሃ አው አርኺሱሃ ቢተርኪ። እኛ ይሄን አንችልም ያሸባብ። ሰውየው ሲጨምር እሱ ዘንድ ካልሄዱለት ምንድነው ምን ለማድረግ ይገደዳል? ያ ሰውዬ ያሸባብ ረክስ ከስራለሁ ሲል ወይም ደግሞ የእቃዬ ምን ይሆንብኛል ሲል ነው። Expired ነው ምንድነው የምትሉት እናንተ? ያሸባብ ሰላሂያው ሙደተ ሰላሂያው ያልቃል ሲል እንኳን አይደለም ጨምሮ ከገዛበት ቀንሶም ሊሸጠው ይችላል። ይሄ እንግዲህ የባዕዱ ሰለፍ ሐል ነው። አንድ ነገር ሲወደድ ضروري ካልሆነ ያው ብትተወው ወደ ሌላ ነገር የሚያደርስ ከሆነ ግን ኢዳፊያት ነገር ሰዎች ታው ቢያደርጉት ይረክስላቸዋል። ጠይብ አላኩሊን አሁን እዚህ የገባ ነው ያለውን ገላ አልአስዓር መፍትሄ ማምጣቴ ሳይሆን እንደዚህ ያሉ ሰውዬ አሉ። ልስራ ያለ ቢሰራበት ነቲጃውን ወቅትየን ያገኛል። ጠይብ አሁን ገላ ማለት ወይም ጉሉው ማለት ወይም ገለያን ማለት አሁን ጉሉው ባለው ነው ያመጣ ነው መትኑ ላይ ከድንበር ማለፍና አንድ ነገር ከፍ ሲል ይሄ ይባላል አሉ። ይህ መሆኑ ከታወቀ ፈአህሉል ጃሂልያ ኪፋየቱ ፈሲሕያ ትባላለች። አህሉል ጃሂልያ ገለው ፊል አሽኻሲ በተወሰኑ ሰዎች ላይ ድንበር አለፉ አሉ። ሐታ ረፈዑሁም ዐን ቀድሪህም ታልፏል። ወልጉሉው ፊ ሸርዒ ቅድም እንግዲህ ታዕሪፍ ሉገዊ ይባላል። ታዕሪፍ ሸርዒ እና ታዕሪፍ እስጢላሒው ደግሞ በሸሪዓችን ጉሉው ማለት ሁወ ዚያደቱ ፊ ረፍዒ ሸኽስን መጨመር ነው አሉ። ሰውየን ከፍ በማድረግ ፈውቀ መንዚለቲሂ ከደረጃው በላይ መንዚላ መርተባ ማለት ደረጃ ማለት አላኢቀቲ ብሂ ለሱ ከምትገባው ደረጃ በላይ መጨመር አንድን ሰው ከፍ ማድረግ በሸሪዓችን ጉሉው ይባላል። ከዚያደቲ ፊ ሐቅ አልአንቢያኢ አው الصالሒን በነቢያቶች ሐቅና በደጋጎች ሐቅ እነሱ በእነሱ ሐቅ መጨመርን ይመስል ወረፍዒህም ከፍ ማድረጋቸውን ይመስል መስደሩ ወደ መፍዑሉ ነው የተጠቀ አን ቀድሪህም ከደረጃዎቻቸው ኢለ ሩቡብየቲ አው አልኡሉሂየ። ይሄ ያለ በእኛም እንግዲህ በኩፋሮች እንዳለ ወደ ሙስልምና በሚነሰቡትም ሰዎች ዘንድ አለ። ሰዎችን ከደረጃቸው በላይ ከፍ አድርገው የማይገባቸውን ወደፊትም ይመጣል አሳልፈናልም። ልጅ ስጠን፣ አፍያ ስጡን፣ አገራችንን ሰላም አድርግልን አይባልም። ያሸባብ ካላህ ሌላ ሰላም ሊያደርግ የሚችለው አላህ ነው። ልጅ መስጠት የሚችለው አላህ ነው። ሚስት ሊሰጥህ፣ ሀብት ሊሰጥህ፣ ሊነሳህ የሚችለው አላህ ብቻ ነው። ከአላህ ሌላ አካል ማንም ይሁን ማን ልጅ ይሰጠኛል፣ ጤና ይሰጠኛል፣ ይገለኛል፣ ያድነኛል የምትል ከሆንክ እዛ ሰውዬ ቀድር ላይ ምን አረክ ይባላል። ገለውተ ፊህ ብታውቅም ባታውቅም ወደድክም ጠላህም የአህሉል ጃሂልያን ተግባር እየፈጸምክ ነው። ስለዚህ በሸሪዓችን ጉሉው ማለት የሰውየን ደረጃ ከሚገባው በላይ ከፍ ማድረግ ነው። طيب فأهل الجاهلية غلوا في الأشخاص የጃሂልያ ባለቤቶች በተወሰኑ ሰዎች ላይ ድንበር ወሰን አለፉ። حتى رفعوهم عن قدرهم ከደረጃቸው ከፍ እስከሚያደርጓቸው ድረስ وإلى أن جعلوهم أربابا مع الله አላህ ጋር ምን አረጓቸው? አርባብ ፈጣሪዎች አረጓቸው። طيب እንግዲህ ወደ አንዳንድ አካባቢ ስትሄድ ይህንን ታገኛለህ። حتى في بلادنا وفي بلاد غيرنا አለ። ዝናብ ያመጣሉ፣ ዝናብ ያስቀራሉ። ወላሂ ይባላል አይደል? ዝናብ የኛ ሼህ ስማቸው ከተጠራ ዝናብ ያወርዳሉ። እነሱን ካላከበርክና ድስቱር ካላልክ ዝናብ ያስቀራሉ ይላል። አዋኺር ሱረት ሉቅማን ምንድን ነው የሚለው? ሸባብ إن الله عنده علم الساعة وينزل الغيث። አንዳንድ ጊዜ ሜትሮሎጂ ምናምን የሚባል ነገር አለ። ትንቢት ነው፣ ሊሆን ይችላል፣ ላይሆን ይችላል። በተማሩት መሰረት ሊናገሩ ይችላሉ። ربما يصادف وربما لا يصادف፣ لكن الله سبحانه وتعالى ዝናቡ ከመውረዱ በፊት በስንት ሰዓት እንደሚወርድ حتى قطرات ذرات الماء ያውቃል አላህ سبحانه وتعالى ስንት ነጠብጣብ እንደሚወርድ፣ የት ቦታ ላይ እንደሚያርፍ፣ ስንት ቡቃያ እንደሚበቅል በዛ ዝናብ የሚያውቀው رب العالمين ብቻ ነው። ስለዚህ ዝናብ ሊያመጣ ዝናብ ሊከለክል የሚችለው አላህ ብቻ ነው። እነዚህ ግን ረፍዕ ያረጉና ደረጃቸውን أربابا مع الله አረጓቸው أهل الجاهلية አሉ። كما غلا اليهود في عزير ዑዘይር ላይ የሁዶች ድንበር እንዳለፉት ሁሉ وقالوا هو ابن الله የአላህ ልጅ ነው አሉ። ቁርአን ላይ አላህ እንዲያስተማረን እንደነገረን ቀስሷል። አላህ የቀሰሰልን እንግዲህ ያው ዒብራ እንድናረግ ነው፣ ጥሩውን እንድንከተል መጥፎውን ተገስጠን እንድንተው። አላህ سبحانه وتعالى قاتلوا الذين لا يؤمنون بالله ولا باليوم الآخر ولا يحرمون ما حرم الله ورسوله ولا يدينون دين الحق من الذين أوتوا الكتاب حتى يعطوا الجزية عن يد وهم صاغرون ካለ በኋላ መክፈራቸውን ሲነግረን وقالت اليهود عزير ابن الله كفروا بهذا القول وقالت النصارى المسيح ابن الله ذلك قولهم بأفواههم يضاهئون قول الذين كفروا من قبل قاتلهم الله أنى يؤفكون። ስለዚህ ዑዘይር እንግዲህ ድንበር ያለፉበትን بعض المفسرين ሲያወሱ ተውራት የተሆነ ጊዜ ጠፋ ይባላል። በዛች ዑዘይር በነበረበት ጊዜ እሱ ተውራት ቢጠፋ አትሰቡ፣ እኔ ሐፍዤዋለሁ፣ ከኔ ቃል ትጽፋላችሁ ብሎ አጻፋቸው ይባላል ዑዘይር። ስለዚህ ይሄ ደረጃው ነው። አላህ ሕፍዝ ሰጥቶታል፣ ዓሊም ነው። ደረጃውን መስጠት ነበረባቸው። እነሱ ግን ይህንን ሊያደርግ የቻለው የማን ልጅ ስለሆነ ነው ሊሉ ነው። ድንበር አለፉ። ስለዚህ ድንበር ማለፍ من مسائل الجاهلية ነው አሉ። وكما غلت النصارى የነስራኒ ጀምዕ ነው ነሳራ፣ እነዚህ ክርስቲያን የሚባሉት እነሱ ድንበር እንዳለፉ ሁሉ ورفعوا عيسى ابن مريم عليه الصلاة والسلام ዒሳን የመርየምን ልጅ عليه الصلاة والسلام ከፍ እንዳረጉት ሁሉ من البشرية والرسالة إلى الألوهية ከሰውነትና የአላህ መልእክተኛ ከመሆን ወደ አምላክነት ከፍ እንዳረጉት ሁሉ هذا نسمعه عنهم صباحا ومساء። ጧት ማታ ሸባብ መተኛ የለም። እዛ አካባቢ ይሻላል ብለናል። አንዳንድ አካባቢ መተኛ የለም። ቀን ሌሊት ድሮ የሚታወቀው ሸባብ እነሱ ኢባዳቸው يوم الأحد ነበር። من الأحد للأحد يزنون ويشربون ويشركون ويعملون أعمالا አሐድ ላይ ይጮሃሉ። እዛ ቄሱ ዘንድ ሄደው የሚሰጡት ነገር አለ። በሚርባዕ ይባላል ብለናል። በእስልምና አጠራር አይበቃም። በእነሱ በሚሉት ዲን ራሱ አይቻልም። የዓዲይን ቂሳ አሳልፈን ተናግረናል ባለፈው ደርሳችን። ስለዚህ እዛ ላይ ምሬልሃለሁ ይለዋል። አሁን ግን من العجائب خاصة ጁሙዓ ላይ ሁን ብለው ደግሞ የሚሰራው ልብ ብላችሁ ካያችሁ ያሸባብ እዚህ መስጊድ ካለ ከመስጊዱ ከፍ ብሎ እዛው አካባቢ ምን ይሰራል? መቅሱድ ነው ይሄ መቅሱድ። አንተ ኹጥባ በማዳመጥ ፈንታ ምን ታዳምጣለህ? ኦ የሚሉት ምንም አይለይም። ስለዚህ አልሙሂም ምንድነው ያ ሁሉ ጩኸታቸው ይሄን ዒሳ ከሰውነት ወደ ምን ያደርሱታል? ወደ ኡሉህያ። ይሄ ጉሉው ነው። ከፈሩ ቢሃዛ እዚህ ካሁን በፊትም ብያለሁ፣ አሁንም እላለሁ። ኢብኑል ቀይም ሂዳየቱል ሐያራ ፊ አጅዊበቲል የሁድ ወነሳራ የሚባል ሙፊድ የሆነ ኪታብ አላቸው። ኩቱቡሁ ኩሉሃ ቀይማ ወሙፊዳ። በዚህ ዙሪያ የጻፉት አለ። እዛ ላይ ይህን አቅልየን አምጥተው ለምንድን ነው ዒሳ ኢላህ ሊባሉ የቻሉት፣ ነሳራ ኢላህ የሚሏቸው ለምንድን ነው የሚለውን ጥያቄ አንስተው ካላባት በመፈጠራቸው ከሆነ آدم أولى بهذا ይላሉ። ኢብኑል ቀይም ናቸው ይሄን የሚሉት። ያቸው ዒሳ እናት አላቸው የታወቀ ነው። አደም ግን ምን የላቸውም፣ እናትም አባትም የላቸውም። ከወንድ መንይ አልተፈጠሩ ከሆነ እንግዲህ ልብ በሉ ሸባብ፣ አደምን ኢላህ ነው ማለት ይቻላል ማለት አይደለም። ግን አቅልየን አንዱ ካለው ሁለትም የሌለው ነው መደረግ የነበረበት። ግልጽ ነው አይደል አባባሉ ሐሳቡ። ሌላ ይህ እንግዲህ አክመህ አይን የሌለው አብረስ ይሄ ለምጥ ነገር ያለው እሱን አላህ ሙዕጂዛ ሰጥቷቸው በዛ ገጽ ሰዓት ሲሕር ስለነበረ የሚበዛው እንዳዲኑ አላህ ሰጥቷቸዋል። بإذن ነው بإذن الله ይላል። ስለዚህ ሲያወራ አላህ سبحانه وتعالى في سورة آل عمران نعم አንድ ሁለት ጊዜ ነው بإذن الله እያለ የሚል፣ እዛ في أواخر سورة المائدة ላይ ደግሞ አራት ጊዜ ነው የሚለው ያሸበብ ወይ تعمل كذا بإذني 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 أربع مرات። ስለዚህ በአላህ ፍቃድ ሙዕጂዛ ሰጥቷቸው ህይወት አጥቶ የሞተን ያው ዱዓ አድርገው አላህ Subhanahu Wa Ta'ala ህይወት እንዲዘራበት የማድረግ ሙዕጂዛ ተሰጥተዋል። በዚህ በኩል ከሆነ ኢላህ ሊባሉ የቻሉት ነሷራዎች ኢላህ ሊያረጓቸው የቻሉት ሙሳ ካነ አውላ ቢሃዛ ይላል። ልብ በሉ ያ ሸባብ፣ ኪታቡ አለ ማንበብ ትችላላችሁ። ማየት ሂዳየቱል ሐያራ ፊ አጅውበቲል የሁድ ወነሳራ። ለምን ቢሏቸው ሙሳ ይሄ የዒሳ ሙዕጂዛ ህይወት ኑሮት ህይወቱ የወጣችን ሰው ባላህ ፍቃድ ህይወት ነው የሚያስገቡበት አይደል እንደሚያደርጉት አይደል። ላኪን ሙሳ ጃሚድ ጀማዱን እንጨቱን ምን እንድትሆን ተደርጓል? ሙዕጂዛቸው ያ ሸባብ ፈኢዛ ሐየቱን ጃሚድ ዱላ ወይም ዘንግ ህይወት ተዘርቶበት እንደ እባብ የዛን የሰሐረት ፍርዓውንን ዘንጎችና ምንድነው ገመዶች እምቱት በቅጥፈት የማድረግ ሙዕጂዛ ተሰጥቷቸዋል። ስለዚህ በዛ በኩል ከሆነ ሙሳ ካነ አውላ ቢሃዛ። ስለዚህ የነሷራዎችን መጨረሻ ሲሉ አንድ ቤተሰብ ውስጥ ግብተህ ብትጠይቅ ሁለትም ሆኑ ሶስትም ሆኑ አምስትም ሆኑ አስርም ሆኑ አንድ መልስ አይሰጡህም ነው የሚሉት። ሐውለ ዒሳ ዓለይሂ ሰላም ስለ ዒሳ ይለያያሉ። አንዱ እንደዚህ ነው ይልሃል፣ አንዱ እንደዚህ ነው ይልሃል፣ አንዱ እንደዚህ ነው ይልሃል። ስለዚህ ምንድነው ጩኸት ይሰበስባቸዋል፣ ዱላ ይበታትናቸዋል ይላሉ። ሲጮህ ሲሰሙ ይሄዳሉ ወደዚህ። የሆነ ነገር ተነስቶ ደግሞ አንድ ነገር ቢባል መድረሻ መግቢያ ይጠፋቸዋል ይላሉ እዛው ኪታባቸው ላይ። አልሙሂም የሁዶች ዑዘይር ላይ ድንበር እንዳለፉት ሁሉ ነሳራዎች ዒሳ ብኑ መርየም ላይ ዓለይሂ ሰላቱ ወሰላም ድንበር እንዳለፉት ሁሉ ከሰውነት ወደ አምላክነት ከፍ በማድረግ በሸሪዓችን ጉሉው የሚባለው አዝያደቱ ፊ ረፍዒ ሸኽሲን ፈውቀ መንዚለቲሂ ላኢቀቲ ቢሂ ብለን ያዓረፍነው ለዚህ ነው አሉ። ጠይብ ወቃሉ ሁወ እብኑላሂ ዒሳን እብኑላህ ነው አሉ። ወከዛሊከ ቀውሙ ኑሕን ለማ ገለው ፊ ሳሊሒና በደጋጎች እንግዲህ ድንበር ያለፉ ጊዜ ወሰወሩ ሱወረሁም ወተማሲለሁም ቅርጻ ቅርጻቸውን እንግዲህ ፎቶአቸውን ያው ቅصውን እንዳሳለፍነው ሁሉ ኢብሊስ እንድታስታውሱ እንደነሱ አድርጋችሁ ዒባዳ እንድታረጉ ብሎ ለመጀመሪያው ትውልድ ይሄንን አረገ። በኋላ የመጀመሪያው ትውልድ ሲሞትና ዒልም ሲረሳ አባት አያቶቻችሁ እነዚህን ነበር የሚያመልኩት የሚል አመጣ። ወደ ዒባዳ من دون الله ገቡ። ثم عبدوهم من دون الله አሁን ባልነው መሰረት ከአላህ ሌላ እነሱን ያመልኩ ገባ። فرفعوهم إلى مرتبة الألوهية ወደ አምላክነት ደረጃ ከፍ አረጓቸው። ከዛም ምናሉ وقالوا لا تذرن آلهتكم የኢላህ ጀምዕ ነው አሊሃ የእናንተን ጌቶች አትተው አሉ። ولا تذرن ودا ولا سواعا ولا يغوث ويعوق ونسرا جعلوهم آلهة እነዚህን አምስቱን እንዳትተው ለኑህ አባባል ብለው ተመካከሩ እርስ በርሳቸው። እንግዲህ ከሰውነት ከደረጃቸው ወደ ኡሉህያ ከፍ ካረጉ በኋላ ነው ይሄን ተባባሉት ይላል። ወከዛሊከ ገይሩሁም አሁን ከዘከርናቸው ከይሁድና ከነሷራ ከቀውሙ ኑህ ሌላም من طوائف المشركين إلى اليوم ከአጋሪዎች ቡድኖች እስከኛ እስካለንበት ዕለት ድረስ يغلون في الصالحين በደጋጎች ድንበር ያልፋሉ። ويطوفون بقبورهم በቀብሮቻቸው ይጠውፋሉ። ويذبحون لهم ለነሱ ያርዳሉ አሉ። وينذرون لهم من الباب الثاني ينذرون ይቻላል፣ وينظرون ይቻላል። من الأول ይሳላሉ። ስለት እንግዲህ ቀብር ላይ የሄዱና እንደዚህ ነገር አጥቻለሁ፣ ይሄን ነገር ካረክልኝ ሸህከሌ ኮርማህን ከርሞ ኮርማ ይዤ ቀንደ ጨበጥ ይዤ እመጣለሁ ይላሉ። ይሄ እየተደረገ ሰዎች ወደ ሌላ ዳዕዋ አይደረግም። መጀመሪያ ይሄ ተውሂዳችን እንከን አልባና ቀዳዳ የሌለው መሆን አለበት። ስለዚህ ይሄን ይሄን ያደርጋሉ ኢለል የውም እስካሁን እስካለንበት ዕለት ነው የሚሉት ሰውዬ። ወየስተጊሱነ ቢልመውታ የመይት ጀምዕ ነው መውታ። በሞቱ በሙታኖች ደግሞ ከነሱ እርዳታ ይፈልጋሉ። ወየስተንጂዱነ ቢህም እስቲንጃድም ማለት يطلبون النجدة منه፣ ነጅዳ ማለት ድረሱልኝ ድረስልኝን ይጠይቃሉ ከነሱ። ويطلبون منهم قضاء الحوائج ሐጃዎቻቸውን እንዲያወጡላቸው ይፈልጋሉ። ስለዚህ ይሄ የጃሂልያን ድርጊት መድገም ነው የሚሆነው። ይህን እየተደረገ እንግዲህ ዒባዳ ቢደረግም ፋኢዳ የለውም ነው የሚሉት። ፈልጉሉው ድንበር ማለፍ አሉ የጁሩ አስሓበሁ ባለቤቶቹን ይገትታል፣ ኢለ ሽርኪ በአላህ ወደ ማሻረክ ነው የሚገትተው። ይህንን ጉሉው የሚያረጉትን ሰዎች በአላህ እንዲያሻርኩ ያደርሳቸዋል አሉ። ወሊሃዛ ቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይላሉ፣ ላ ቱጥሩኒ ከማ አጥረት ነሳራ ብነ መርየም። ነቢያችን ከለከሉ። አሁንም ይችላ ናህያ ትባላለች፣ ኑኑን ጥላለች። አሁን ያለችው ኑን ከዋው በኋላ ኑነል ዊቃያ ነው የምትባለው። ላ ቱጥሩኒ ማለት ወደፊት ይፈስሩታል። በእኔ እኔን ከሚገባኝ በላይ ከፍ አታርጉኝ፣ ጉሉው አታርጉ በእኔ ዙሪያ አሉ። ከማ አጥረት ነሳራ ብነ መርየም፣ ነሳራ ክርስቲያኖች የዒሳን የመርየምን ልጅ ጉሉው እንዳረጉና በጣም ከደረጃው በላይ እንዳረጉት ሁሉ እኔን ከደረጃዬ አትጨምሩ ብለው ሐዲሱን ተቲማውን ያመጣሉ ኢጥራእን ከፈሰሩ በኋላ። ወልኢጥራኡ ይሄ እንግዲህ ላ ትጥሩኒ ሙዳሪዕ መጅዙም ቢለናህያ የአጥራ ነው ማለት ነው። ታኢቱ ከተضመመች የመጀመሪያይቱ ታ ማዕናው ወይም ማዲው ምንድነው ማለት ነው? አጥራ አጥራ ዩጥሪ የአፍዓለ ደግሞ መስደር ቅያሱ ኢፍዓል ነው ኢክራም። አሁን ይሄ ኢጥራእ የሚለው على وزن إكرام أكرم يكرم إكراما እንደምንል أطرى يطري إطراء والفرق بينهما أن أكرم صحيح وهذا معل። ስለዚህ ኢጥራእ ማለት አሉ هو الغلو في المدح። ኢጥራእ ማለት ድንበር ማለፍ፣ አንድን ሰው በማመስገን በማሞካሸት ድንበር ከሚገባው በላይ ከፍ ማድረግ እሱ ኢጥራእ ይባላል አሉ። ስለዚህ እኔን ነቢያችን ሰለላሁ ዐለይሂ ወሰለም ኻፈ ዐላ ኡመቲሂ ሀዛ፣ ነቢያችን በሌላ ሐዲስ ለተተቢዑና ሰነነ መን ካነ ቀብለኩም ሐዝወ ልቁዘቲ ቢልቁዛ አው ሽብረን ቢሽብሪን ወዚራዓን ቢዚራዕ ተናግረዋል። ከእናንተ በፊት ያሉ ቁሩኖችን ኡመሞችን ፈለግ ስንዝር በስንዝር ክንድ በክንድ ረጅም ባጭር ትከተላላችሁ። ሐታ ለው ደኸሉ ጁሕረ ضብን ለደኸልቱሙሁ ኸሪቢን የሚልም ባዕዱ ሪዋያ ላይ ዚያዳ አለ ይላሉ። እዛ አርጃኖ ጉድጓድ እንኳን ቢገቡ ይሄ ضብ የሚባለው ነገር ያሸባብ ከሌላው ሐይዋናት የተለየበት ሐዲሱ ላይ ሌሎች ሐይዋናቶች ጉድጓድ የሚቆፍሩ ብዙ አሉ። ግን ጉድጓዳቸው ላይ ካካ አይሉም ይባላል፣ ሹሹም አይሉም ምና ይገማባቸዋል። ይሄ ግን አፍን ስለሆነ እዛው የሚኖርበት ላይ ምን ያደርጋል? አሁን ያልናቸውን ይጠቀማል። ለዛ ነው ያሉ ሰዎች አሉ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይህን ያሉት አላ ሰቢል ዘም ስለሆነ እኛን ለማስጠንቀቅ ነው። አልየሁድ ወነሳራ ሲባሉ ፈመን እነሱ ካልሆኑ እነማን የሆኑ ይመስሏችኋል? አልፋሪስ ወሩም የሚልም ሪዋያ አለ። ጀምዑን በሰሞኑ አሳልፈናል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም አሁንም ይህንን ስለፈሩ እኔን በማመስገን ድንበር አትለፉ፣ ወሰን አትለፉ፣ ነሷራዎች በዒሳ ወሰን እንዳለፉት ሁሉ ኢነማ አና ዐብዱን ፈቁሉ ዐብዱላሂ ወረሱሉ፣ እኔ የአላህ ባሪያና የአላህ መላእክተኛ ነኝ። ዐብዱላሂ ወረሱሉሁ በሉ፣ የአላህ ባሪያና የአላህ መላእክተኛ ነው በሚለው ብቻ ወስፉኝ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ጉሉው እንዳናረግ እኛን ሲያስጠነቅቁ። አልሐዲስ ረዋሁ አልቡኻሪ፣ ቡኻሪ 3445ኛ ሐዲስ ረቅመል ሐዲስ ማለት ነው ያለው ካለ እንግዲህ ምንጩን በዛ አስቀምጠዋል። ቡኻሪ ላይ ያለ ሐዲስ ነው። ስለዚህ ላኪን الناس خالفوا هذا التوجيه ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ይላሉ። አይ ነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ طيب والغلو في الأشخاص በሰዎች ላይ ድንበር ማለፍ አሉ። የ شخص جمع ነው أشخاص من الأنبياء والصالحين ከነቢያትም ሆነ ከደጋጎች هو الذي أوقع المشركين من الكتابيين والأميين في الشرك الأكبر من أهل الكتاب من اليهود والنصارى ሆነ ከዓረቦችም ሆነ ትልቁ ሽርክ ትልቁ ማጋራት ላይ የጣላቸውና እዛ እንዲዘፈቁ ያረጋቸው በሰዎች ደረጃ ድንበር ማለፍ ነው አሉ። والواجب ግደታው አሉ በእኛ ላይ أن يعرف للأشخاص قدرهم اللائق بهم ለሰዎች የሚገባቸውን ደረጃ አውቀህ የሚገባቸው ደረጃ ላይ ማስፈር። አተር ዓኢሻ አለ أمرنا أن ننزل الناس منازلهم። ይሄ معروف ነው يا شباب። ነቢያችን صلى الله عليه وسلم ليس منا من لم يوقر كبيرنا ويرحم صغيرنا ለትንሽ ያላዘነ ትልቅን ያላከበረ ምን አይደለም እያሉ ነው ነቢያችን صلى الله عليه وسلم في الحديث الصحيح። የኛ አይደለም አሉ ወይም ከኛ አይደለም አሉ። ስለዚህ የትልቅ ደረጃ ይታወቃል። ይሄን ማለት ግን ጉሉው ማድረግ ማለት አይደለም። በሱ የሚገባውን ደረጃ ታውቅለትና ደረጃውን ትሰጠዋለህ ቅደም ተከተሉ። ከዛ አሳልፈህ ግን የማይገባውን እየሰጠኸው ከሆነ እያከበርከው አይደለም። ልብ በል፣ ማክበር አይደለም። ሰውን ከሰውነት ወደ ኡሉህያ ከፍ ማድረግ መስደብ ነው። ስለዚህ ጉሉው እነዛን ሰዎች ወደ ሽርክ አልአክበር የዘፈቃቸው رفع الأشخاص عن قدرهم اللائق بهم ይሄ ነው አሉ። فيعرف للرسل رسالاتهم ለሩሱሎች ተሌላ ለየት ያሉ ናቸው። አላህ ልኳቸዋል መርጦ የአላህ ሩሱሎች መሆናቸው ይታወቅላቸውና እነሱ ያዘዙትን መስራት፣ እነሱ የከለከሉትን መከልከል። ይህን እንግዲህ ሪሳላቸውን ከካርክም አንተ እየከፈርክ ነው። ከሪሳላ በላይ ከፍ አድርገህ ኡሉህያ ሩቡብያ ሲፈት ከሰጣሃቸውም ጉሉው ስላረክ እየወጣህ ነው። ስለዚህ ለሩሱሎች የአላህ መልእክተኛ መሆናቸው ይታወቅና وما أرسلنا من رسول إلا ليطاع بإذن الله يطاع ነቢይ ከሆነ ረሱል ከሆነ ባዘዘው ይሰራል፣ ተከለከለው ይከለከላል። ሪሳላ ማመን በእነሱ ሪሳላ። ويعرف للصالحين صلاحهم ደጋጎች ደግሞ አላህ የመረጣቸው ባሮች ካሉ ለነሱ ሰላሓቸውን አውቀህ የሚገባቸውን ክብር መስጠት። ويعرف للعلماء علمهم ለዑለሞችም እውቀታቸው መታወቅና ደረጃቸው መጠበቅ አለበት። ከዛ በላይ አይሰጡም ነው። وأنهم أفضل من غيرهم ዑለሞች ከገይረ العلماء ይበልጣሉ ብሎ ማመን ማወቅ። ففضل العالم على العابد كفضل القمر على سائر الكواكب ካሁን በፊት እንዳልነው አንድ ዓሊም ከዓቢድ መብለጡ ጨረቃ ከሌሎች ከዋክብቶች እንደ መብለጡ ነው። ስለዚህ የዑለሞች ደረጃ መታወቅ አለበት፣ ከደረጃቸው በላይ መሰጠት የለባቸውም ነው። ወዩንዘሉነ መናዚለሁም ሁላቸውም ደረጃቸው ላይ እንዳርፉ ይደረጋሉ፣ ደረጃቸውን ይሰጣሉ። ወላ ዩርፈዑነ ፈውቀ መናዚልህም ከደረጆቻቸው በላይ ከፍ አይደረጉም አሉ። ቃለ ተዓላ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ያ አህለል ኪታቢ ላ ተግሉ ፊ ዲኒኩም፣ እናንተ የመጽሐፍ ባለቤቶች በዲናችሁ በሃይማኖታችሁ ድንበር አትለፉ። ወላ ተቁሉ ዐላ ላሂ ኢላ ልሐቅ፣ በአላህ ላይ ሐቅን እንጂ አትናገሩ። ኢነማ ልመሲሑ ዒሳ ብኑ መርየም፣ ደረጃውን ሲናገር አላህ ስብሓነሁ ወተዓላ መሲሕ ማለት የመርየም ልጅ ዒሳ ረሱሉላሂ የአላህ መላእክተኛ ነው፣ የአላህ መላእክተኛ ነው ማለት ያለባችሁ ነው። ወከሊመቱሁ አልቃሃ ኢላ መርየም፣ ወደ መርየም የጣላት የሆነች ከሊማ ነው አሉ አለ አላህ ስብሓነሁ ወተዓላ። ወሩሑን ሚንሁ ከሱ የሆነ ሩሕ ነው፣ ለተሽሪፍ ነው እንግዲህ ወደሱ ያስጠጋው። ፈአሚኑ ቢላሂ ወሩሱሊህ በአላህና በመላእክተኞቹ እመኑ። ወሚንሁም ዒሳ ከመላእክተኞቹ እንግዲህ ሩሱል ከሆነ ጀምዕ ነው፣ ረሱል ከሆነ ለአንድ ነው። በአላህና በመላእክተኞቹ እመኑ። ወላ ተቁሉ ሰላሳ፣ ሶስት ስላሴ አትበሉ። يا شباب ስላሴ የሚባለው ነገር ለመረዳትም አስቸጋሪ ነው ብለናል። يا شباب ሶስት አንድ አንድ ሶስት በማንኛውም علم الرياضيات በሂሳብ በኩል ማንኛውም ይህንን ሊያጸድቅ የሚችል የለም። الثلاثة لا يكون واحد والواحد لا يكون ثلاث። ስለዚህ ሶስት አትበሉ። እንግዲህ الأب والابن وروح القدس ይላሉ። አሁንም ሲጀምሩ እንደዚህ አድርገው ነው የሚጀምሩት ብለናል። واضح يا شباب ሙስሊሞች እና እነሱ ባንድ ሆነው ሙስሊሞች افتتاح አይሰጣቸውም እያሏቸው እንደዛ አንድ ጠረጴዛ ላይ ከበው ወንበር ላይ ተቀምጠው እሱ ነው የሚሰጠው። መጀመሪያ የሚከፍተው ነገርዮሽን ማን ነው? እሱ አንተ እያጸደቅክ ነው ትቀርር ሸባብ እዛ ላይ መብት ሲሰጠው قل هو الله أحد ቢቀራ كأنه رد على هذا القسيس قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ከዛ ደግሞ ሻል ካለ قولوا لا إله إلا الله تفلحوا ቢላቸው ዋጅቡን አደረሰ። አለዛ እኛም قل هو الله أحد እያልን ሙእሚኖች ነን፣ እነሱም በዛኛው በኩል ሙእሚኖች ናቸው ካልክ አስቸጋሪ። ይሄ ነው አሁን ያለው يا شباب። يا شباب መሰል አላቸው። መሰሉ مثل بئس المثل كل طريق تؤدي إلى روما ይላል። ይሄ مثل خبيث مثل ነው። مثل نصراني ሁሉም መንገድ ወደ የት ያደርሳል ነው የሚሉት يا شباب። ሮማ ማለት የነሱ ዋና ከተማቸው ነው፣ የነሷራዎች ይሄ ቫቲካን የሚባል ያለበት። ليش ما يقولون كل الطرق تؤدي إلى مكة። ስለዚህ የሚፈለገው ከሙስሊሞች يا شباب እንዲሸራተቱና ዲናቸውን እንዳያውቁ ቢያንስ إنكار እንዳያረጉ በነሷራዎችና በይሁዶች ላይ እሱ ነው የተቃሩብ محاورة الأديان تقارب الأديان وحدة الأديان የሚባለው ነገር በሙሉ እንዳለ በሸሪዓችን የተወገዘ ነው። ما في دين غير دين الإسلام። ብዙ ጊዜም ብያለሁ፣ ቁርአን ማስረጃ ብዙ አያቶች አሉ። ስለዚህ አሁንም አላህ سبحانه وتعالى የሚላቸው ሶስት አትበሉ። وقال تعالى قل يا أهل الكتاب لا تغلوا في دينكم غير الحق፣ በዲናችሁ ላይ ያላግባብ ድንበር አትለፉ። ولا تتبعوا أهواء قوم قد ضلوا من قبل፣ የሰዎችን ዝንባሌ ከአሁን በፊት የጠመሙ ሰዎችን أهواء ልቦለዶችና ዝንባሌዎች አትከተሉ። وأضلوا كثيرا وضلوا عن سواء السبيل፣ ብዙ ያጠመሙ እነሱም ራሳቸው ከትክክለኛው መንገድ የተሳሳቱ የጠመሙ ሰዎችን أهواء አትከተሉ። እነዛ እዛኛው ሌላው አያ ላይ إن كثيرا من الأحبار والرهبان ليأكلون فريق ምንድነው نعم من أموال الناس እነሱ ናቸው የተሹት ይላሉ። ومن نهج نهجهم። ስለዚህ የእነዚህን አይነት ሰዎች ዝንባሌ አትከተሉ በማለት አላህ سبحانه وتعالى ከለክላቸዋል። والنبي صلى الله عليه وسلم يقول ነቢያችን صلى الله عليه وسلم ምን ይላሉ? إياكم والغلو في الدين በዲን ላይ ድንበር ማለፍን ተጠንቀቁ። إياكم تحذير ይባላል። ስለዚህ ተጠንቀቁ፣ በዲን ላይ غلو ድንበር ወሰን ማለፍን ተጠንቀቁ። فإنما أهلك من كان قبلكم الغلو في الدين ከእናንተ በፊት ያሉት ሰዎች እንዲጠፉ ያረጋቸው በዲን ድንበር ማለፋቸው ነው ስላለ አላህም በቁርአኑ ነቢያችንም በሐዲሳቸው ሐዲስ ምንጭ ሲጠቅሱ አነሳኢ አምስተኛ 296 ይላል። እንግዲህ አምስተኛ የሚለው ሙጀለዱ ጅዙ ይሆናል። 296 ሰፍሐው ረቅም አልሐዲስ 3057ኛ ሐዲስ። እብኑ ማጀህ ሁለተኛ 476 ረቅም አልሐዲስ 3029ኛ ሐዲስ። ወአሕመድ ፊል ሙስነድ አንደኛ 215 እና 437። ይሄ ሶፍሐ ነው። እንግዲህ ሐዲሱል ሙስነድ በጣም ብዙ ስለሆነ ረቅሙን አላመጡም። ስለዚህ አሁን ተባሉ መሳዲሮች ላይ ይገኛል ይሄ ሐዲስ አሉ። ነሳኢንና እብኑ ማጀህን አሕመድን ዘከሩ። النسائي وابن ماجه في سننيهما والإمام أحمد في مسنده ዘግበውታል ይህንን ሐዲስ እና ነቢያችን አስጠንቅቀዋል። የታውት ነገር የለም። في صحيح الإمام مسلم ባለ ሐዲስ فيما معناه ነቢያችን ምን አሉ? የኸይር መንገድ የለም ያመላከትኳችሁ ቢሆን እንጂ የሸር መንገድ ደግሞ የለም ያስጠነቀቅኳችሁ ቢሆን እንጂ ብለው ነቢያችን ሰለላሁ ዐለይሂ ወሰለም በለገል በላገል ሙቢን በጣም ግልጽና የተብራራን ማድረስ አድርሰዋል። ለማድረሳቸውም ፊ መሕፊልን ከቢር ወመጅመዕን ዐዚም በጣም ብዙ ሰሃቦች የተሰበሰቡበት ሐጀተል ወዳዕ ላይ ኹጥባቸውን ካረጉ በኋላ ጠይቀዋቸዋል። እናንተ ትጠየቃላችሁ፣ ሙሐመድ ሪሳላውን አድርሷችኋል ወይ ተብላችሁ የውመል ቂያማ ትጠየቃላችሁ። ፈማ አንቱም ቃኢሉነ ምንድን ነው የምትሉት መልሳችሁ ሲሏቸው ነሽሀዱ አነከ በለግተ ወነሰሕተ ወአደይት አላሁመ ፈሽሀድ። ጣታቸውን አንድ ጊዜ ወደ ሰማይ አንድ ጊዜ ወደ ሰዎች እየቀሰሩ እነዚህ መስክረውልኛል አንተም መስክርልኝ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ኸይር የተባለን ነገር አብራርተው ግልጽ በሆነ ቋንቋ አስተምረውናል። ሸር የተባለውን ደግሞ አስጠንቅቀውናል። ከሸሩ ካስጠነቀቁን ሸር الغلو في الدين ድንበር ማለፍ በዲናችን من مسائل الجاهلية ነው፣ መጠንቀቅ ያስፈልጋል ነው። فلا يجوز الغلو في المخلوقين በፍጡሮች ላይ ድንበር ማለፍ አይበቃም አሉ። ورفعهم فوق منزلتهم التي أنزلهم الله فيها አላህ ካረገላቸው ከሰጣቸው ካሳረፋቸው ደረጃ በላይ እነሱን ከፍ ማድረግ በዲናችን የተከለከለና የተወገዘ የማይበቃ ነው አሉ። لأن هذا يجر إلى الشرك بالله عز وجل ይሄ ካሉበት ደረጃ ከፍ ማድረጋችን አላህ ጋር እንድናሻርካቸው ስለሚአደርሰንና ስለሚያደርገን የተከለከለ ነው። وكذلك الغلو في العلماء والعباد ዑለማዎችም ካሉ አላህን የሚያመልኩ ዑባዶችም ካሉ በእነሱም ድንበር ማለፍ እንደዚሁ አሁን እንዳልነው የተከለከለ ነው አሉ። قال تعالى عن اليهود والنصارى اتخذوا أحبارهم ورهبانهم أربابا من دون الله። እንግዲህ አሕባር በአብዛኛው ኢጥላቅ የሚደረገው لليهود ነው ብለናል፣ ለሌሎችም ይባላል። ሩህባንም የሚባለው እንግዲህ ዑባድ ማለት ነው። ባህታውያን የሚባሉት በነሷራዎች ላይ ነው ጋሊበን ኢጥላቅ እነሱን ከአላህ ሌላ አማልክት አድርገው ያዟቸው የሚለውን አንቀጽ በዚህ ቅድም በጠቀስኩት ሶሐቢ ላይ ቀሩበት። ነስራኒ ነበር፣ ወደ ክርስትና ገብቶ ማለት ነው። በኋላ ሰልሞ ሲመጣ ይህንን አንቀጽ ሲቀሩበት አርባብ እኮ አላረግናቸውም አለ። የተረዳው እንግዲህ ምንድን ማለት መስሎት ነው ያሸባብ። አሁን የኛ ብዙ ሙስሊም እንደሚረዳው ማምለክ ማለት ለሰውየው መስገድ ይመስለዋል። ለሰውየው ምን ማድረግ እና ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሲል የሆነ ነገር ሐላል ሐራም የሆነ ነገር ሐላል ነው ሲሉ ወይ ሐላል የሆነ ነገር ሐራም ነው ሲሉ አትከተሏቸውም እንዴ እውነት ብላችሁ ሲሉት ይህንንማ እናደርጋለን ብሎ መልስ ሲሰጥ ምን አሉት? ፈቲልከ ዒባደቱሁም ዒባዳ ማለት እኮ ይሄ ነው አሉ። ስለዚህ አሁንም በእኛም እንደዛ አይነት የሚያረግ ካለ የእነሱን ፈለግ እየተከተለ ስለሆነ መጠንቀቅ ያስፈልገዋል። غلوا في علمائهم وعبادهم حتى اعتقدوا لهم الصلاحية في تحليل الحرام وتحريم الحلال وتغيير الشرع المطهر. تغيير እነሱ ዘንድ ምን اعتقاد አረጉ? صلاحية ብቃት አላቸው ሐራምን ሐላል ለማድረግ ሐላልን ሐራም ለማድረግ ብቃት አላቸው። በእኛም አሉ ብለናል። ያሸባብ ይሄ እስልምናን ሸርዕን የዓዋም ነው የሚሉ አሉ። እኛ ምንደርስበት መጠን አለ። እዛች ላይ ስንደርስ ያንን ስናልፍ التكاليف هذه ترفع عنا ይላል። واضح يا شباب? ተካሊፍ ማለት ምን ማለት ነው? ይሄ መስገድ፣ መጾም፣ ሐጅ ማድረግ ይሄ ድንጋጌዎች በሙሉ ደረጃ ላልደረሱ ሰዎች ነው። እኛ እዛ ዓለም መሕው ወዓለም አልፈና ከደረስን በኋላ ይሄ ነገር ይታበስልናል የሚሉ አሉ። ምን ማድረግ ነው? በተዘዋዋሪ ምን ማለት ነው? ይሄ ተግይር አሸርዕ አልሙጠሀር ንጹህ የሆነን ዲን ሸርዕ መቀየር ይባላል። ስለዚህ ይሄንን የሚያደርጉ ለዚህ ሶላህ ያላቸው ብለው የሚያምኑ ካሉ ጉሉው አድርገዋል በነዛ ሰዎች። فليراجعوا ኢማነሁም ወተውሒደሁም ወዐቂደተሁም እምነታቸውን መለስ ብለው ሸሃደተይን አድርገው እምነታቸውን ማስተካከል ይጠበቅባቸዋል። እና ጉሉው የሚባለው ነገር ያሸባብ ያለፉትን ሰዎች ዝም ብሎ ጉንጭ ለማልፋት አይደለም። ታሪክ አላህ Subhanahu Wa Ta'ala ሲነግረን የነቢዩላህ ዩሱፍን ቂሳ في سورة كاملة ሱረቱ ዩሱፍ የምትባላለች ያሸባብ ሱረቱ ዩሱፍ وهي من السور الطوال ከረጃጅሞቹ እንግዲህ ከ100 በላይ 111 አንቀጽ ናት ሱረቱ ዩሱፍ። ስለዚህ አያቶቿ ደግሞ አጫጭር አይደሉም ያሸባብ። አንዳንድ ሱሮች አያቶቻቸው አጫጭር ሆነው ምንም ይሆናሉ። ለምሳሌ ወደ عدد الآي ብንሄድ ቁርአን ላይ ሱረቱል በቀራን የሚከተለው አሹዓራ ነው ብለናል ያሸባብ። ሹዓራ ረጅም የሚባል አይደለም በጣም ግን بعدد الآي 227 አንቀጽ ይመስለኛል ሱረቱ ሹዓራ ካልተሳሳትኩ። نعم ከሱረቱል በቀራ ቀጥሎ بعدد الآي ማን ይሆናል? አሁን ያልነው ሱራ ግን ሱረቱ ዩሱፍ አያቶቹም ረጃጅም ናቸው። المهم አሁን ሻሂዳችን لقد كان في قصصهم عبرة لأولي الألباب ما كان حديثا يفترى ولكن تصديق الذي بين يديه وتفصيل كل شيء وهدى ورحمة لقوم يؤمنون በሚል ይጨርሰዋል ያንን ረጅም ሱራ አላህ Subhanahu Wa Ta'ala። በእነዚህ ታሪክ በእነዚህ ቂሳ በሰዎች ባለፉት በነቢያቶች ቂሳ ግሳጤና መገንዘብ አለበት። ምን ላላቸው አልባብ ሉብ ላላቸውና አእምሮ ላላቸው። ይሄ ቁርአን የሚባለው ነገር የሚቀጠፍ ነገር አይደለም። ከበስተፊቱ ያሉትን መጽሐፎች እውነት የሚልና ولكن تصديق الذي بين يديه وهدى ورحمة لقوم يؤمنون ለሚያምኑ ሰዎች መመሪያና ለሚያምኑ ሰዎች አዘንታ ነው ቁርአን ስለሚል ዒብራ አለ ቀሶስ ላይ። ስለዚህ ዑዘይርን እብኑላህ አሉ የሁዶች፣ ነሷራዎች ደግሞ አልመሲሕን እብኑላህ አሉ። የሁዶች አህባሮቻቸውን አርባብ አረጉ፣ ነሷራዎች ሩህባኖቻቸውን አርባብ አርገው ያዙ። ማለት ዝም ብሎ የሚቀሰስ ቂሳ አይደለም። እኛ ምን እንድናረግ ነው ያሸባ? እንድንጠነቀቅ አውቀን የእነሱን ፈለግ እንድንርቅ። ስለዚህ በእኛም ይሄን አይነት የሚያረጉ ስላሉ ነስአሉላህ አን የህዲየና ወየህዲየሁም ويهدينا الصراط المستقيم وينفعنا بما سمعنا. نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وآله وصحبه أجمعين.